አሁን ብር በጣም ወደ ላይ ስለሚሄድ ምን እንደሚሆን ሳናውቅ እንዳንከስር አንሸጥም። IMF 10 ቢሊዮን ዶላር ሰጠን ብለን እኮ ፈንጥዘናል። ባንኮች እናንተ ተምኑ አለ። ግን በሌላቸው ዶላር ምንድን ነው የሚተምኑት? እኛ የማናገኘው፣ የማናየው፣ የማንዳስሰው፣ ለእኛ ምንም ትርጉም የሌለው ቁጥር እዛ ጋር ቁጭ ብሏል። መርዶ መስሎን የነበረው ነገር መድኃኒት ነው። መርዶ ሳይሆን አዲስ ልጅ እየተወለደ ነው ያለው። እዚህ ናይሮቢ ላይ ያለ investor በሙሉ አሁን ኢትዮጵያን ዞሮ ማየት ይጀምራል። አሁን ከኬንያም ከኒውዮርክም መበደር እችላለሁ። ያለ ኢንቨስትመንት ስራ የለም፣ መንግስት የለም። አሁን የባንክ ምንዛሬ በጣም ጨመረ ስንል አሁን የምናወራው ስለ የትኛው ባንክ ምንዛሬ ነው? ግልጽ ጥያቄ ነው። So ባንክ አሁን ሲኬድ 58 ምን አካባቢ የውጭ ምንዛሬ ተመን አለ ስለ ዶላር ስናወራ። So ሁላችንም አይምሯችን ውስጥ በቃ የባንክ የውጭ ምንዛሬ በአጠቃላይ ዋጋው ይሄ ነው እንላለን። ይህን ዋጋ ማን አወጣው? የገበያ ዋጋ ነው? አይደለም። Somehow ይሄ ዋጋ ነው ተብሎ የተቀመጠ ዋጋ ነው ከመንግስት ፖሊሲ ጋር ተያይዞ። So ለረጅም ጊዜ ይህንን ፖሊሲ ይዘን ተከትለናል። ግን አሁን ለእኔ፣ ለእናንተ፣ ለህብረተሰቡ እውነተኛው የገበያ ዋጋ ምንድን ነው? ለእኛ እውነተኛው ዋጋ ባንክ ሂደን፣ ሁሌ ባንክ ሂደን ብር የምንመነዝርና እዛ ሂደን እንደፈለግን ዶላር የምናገኝ ቢሆን ያ የእኛ ዋጋ ነው። ግን እስቲ ስንት percent ኡ ነው የኢትዮጵያ ሕዝብ ባንክ ሄዶ ዶላር የገዛ? የለም። Okay፣ በግለሰብ ደረጃ maybe ለሕክምና ሲካሄድ መንገድ አንድ ሰው ሄዶ maybe 10 ሺህ ዶላር የሚያጠፋውን በአሁኑ ጊዜ ባንክ ሄዶ 500 ዶላር ይሰጠዋል። ቀሪውን ከየት ነው የሚያመጣው? ከጥቁር ገበያ። የጥቁር ገበያ ዋጋ ስንት ነው? 120። Okay፣ importer እቃ የሚያስመጣው እንዴት ነው? የ1 ሚሊዮን ዶላር እቃ ማምጣት ይፈልጋል። ባንክ 200 ሺህ ዶላር ይሰጠዋል። So 200 ሺህ ዶላር በ58 ይገዛል። ከዛ ሄድና 800 ሺውን ከጥቁር ገበያ ነው የሚገዛው። የሚታወቅ አሰራር ነው። Under invoice ያደርጋል፣ ወንጀል ውስጥ ይገባል። ከዛ እቃውን አምጥቶ ሲሸጠው በስንት ብር ገዛሁት ብሎ ነው የሚገዛው? በ120 ገዛሁት ብሎ ነው። ሀቁ ያ ስለሆነ ነዋ። ስለዚህ እኛ የሚመለከተን ተግባራዊ የሆነው የምንገዛውን እቃም ሆነ አገልግሎት ዋጋ የሚተምነው የዶላር ምንዛሬ ዋጋ 120 ነው። ከችን ያዙልኝ። ሁለተኛ፣ አንድ importer ባንክ ሂዶ LC ለመክፈት ሲፈልግ ምን ምን ወጪዎች አሉበት? ያ ሁሉ ወጪ ተደምሮ ነው ከባንክ የሚገኘው ዶላር ዋጋ የሚተመነው። So ስራ ላይ ያለ ሰው ያውቀዋል። በግርድፍ ቁጥሮቹን ላስቀምጥላችሁ። የሚገርመው ነገር ከጥቁር ገበያ ዋጋ በላይ ነው። 58 እንጀምር። ግን ያው አሁን አንድ ነጋዴ ባንክ ሲሄድ ዝም ብሎ በ58 ብር ተመን አይሰጠውም። ባንክ ውስጥ ራሱ ውጭ ምንዛሬ ይሸጣል። የዛሬ ገበያው 1 ዶላር 50 ብር ነው። 58 አለ ለባንኩ የሚከፈል፣ ቀሪው ደግሞ exporter ኡ somebody somebody ብቻ ዝርዝር አያስፈልግም። So 108 ብር ገባ already። 58ቱ ህጋዊ ነው፣ 50 ህጋዊ አይደለም። ከዛ ይሄ በመሆኑ ምን ይፈጠራል? ከዛ ደግሞ እንትን 10% service fee አለ ባንኩ የሚያስከፍለው፣ 118 ገደማ ገባ። ከዛ አሁን እቺ 50 ብር ትርፍ የተከፈለችው ገቢና ወጪ ውስጥ አትቀናነስም። ለምን? ደረሰኝ የላትም፣ መንግስት አያውቃትም። ያ 50 ብር በደረሰኝ ቢሆን ኖሮ 15% ቫት ይቀናነሳል። ከ50 ብር ላይ ሌላ 7 ብር ከ50 በለው 125 ምናምን ገባ። ከዛ ደግሞ እንደ ወጪ ቢቀናነስ ኖሮ የትርፍ ግብር 30% ይቀንስ ነበር። ሌላ አንድ 10 ብር ምናምን ጨምሩበት። ሲደማመር ከባንክ የሚገዛው ዶላር maybe ሁሉ ነገር ወይም ደግሞ ያንን 50 ቫትና profit ኡን ላለመክፈል under invoice ያደርጋል። ወንጀል ውስጥ ገባ ማለት ነው ሳይፈልግ። So in fact ከ black market መግዛቱ ይረክሳል። ግን ደግሞ እንዳለ በ LC መከፈት አለበት። እኛ የምንገዛው ዕቃ ሁሉ በ130 ተመን፣ በ120 ተመን ነው። አሁን የምንኖርበት ነባራዊ ሁናቴ ይሄ ነው። Inflation ኑን የሚያጦዘው ይሄ ነው። እንደዚህም ሆኖ በቂ ዕቃ አይገባም። ፈላጊው ብዙ ነው። ዋጋው ወደ ላይ ወደ ላይ ይሄዳል። አሁን ያለንበት ይሄ ነው። ምንም ያለ ማድረግ አማራጭ አለን። የዛሬ ዓመት፣ 2 ዓመት እነዚህ ቁጥሮች ጨምረው እናገኛቸዋለን። Okay፣ እኔ አስታውሳለሁ እዚህ ሀገር ስመጣ የዛሬ 28 ዓመት official ምንዛሬ ወደ 8 ብር ነበር፣ black market ኡ 10 ብር ነበር ሲል እዚህ በጣም የናረው ደግሞ ከ15 ዓመት በፊት ነው። Black market ኡ ደግሞ 30 ቤትም አይገባም። በቆየ ቁጥር በሽታው እየጦዘ ነው የሚሄደው፣ and more እየጦዘ ነው የሚሄደው። እዛ ሂደት ላይ ነን። መፍትሄ ያስፈልጋል። So መፍትሄው ደግሞ አሁን የመጣው ነገር ነው። ምንድን ነው የመጣው? አይ ይሄ system ይቅርና መንግስት በዚህ ዋጋ እችን ያህል ዶላር አለች፣ ሌላው ህገ ወጥ ነው የሚለውን ነገር ትቶ አሁን ገበያው ራሱ ዋጋውን ይተምነው። መንግስት 1 ዶላር 58 ነው አልልም አለ። ባንኮች እናንተ ተምኑ አለ። ግን በሌላቸው ዶላር ምንድን ነው የሚተምኑት? So ተጨማሪ እና ደግሞ ገበያው ደግሞ ዝም ብሎ እንዳይንር አሁን የዶላር ዋጋ፣ የብር ዋጋ እየደከመ የዶላር እየጠነከረ የሚሄደው በቂ ዶላር የለም። So ወደ ገበያ ስንሄድ በቂ ዶላር ደግሞ አብሮ ካልመጣ የባሰ ጭራሽ ይሄዳል። So መንግስት ምንድን ነው ያደረገው? አንዱ ችግር መንግስት የጻፈው ጽሁፍ፣ የሰጠው መግለጫ በጣም ረጅም ነው። በጣም ደግሞ ይሄ technical ነው፣ ትልቅ ነገር ነው። Actually እኔ በጣም አጋንኜ ላወራ ነው፣ ግን የመጣው ወደ ግለሰቡ ስንመጣ ቅድም ያልኩትን ያዙልኝ። Already ገበያው በ120 እና 30 ነው የሚገበያየው። እዚህ ባንክ ጋር ያለው ይሄን ያህል ብዙ ትርጉም የለውም አሁን ባለው በነበረው። አሁን በሚመጣው ግን በጣም ትርጉም አለው። ልክ ነው። አሁን በፊት 100,000 ብር ባንክ የነበረው ሰው ዶላር ማግኘት ቢችል ኖሮ በ58 ያገኝ ነበር ከባንክ። ግን ስላልነበረ ነገር ነው የምናወራው። መንገድ ለመሄድ 500 ዶላር ካገኘህ ትልቅ ነው። ሕክምና 50 ሺህ ዶላር ኖሮብህ 3 ሺህ ዶላር የሚሰጥ የለም። ስለዚህ እንደ ቁጥር የተቀመጠ እኛ የማናገኘው፣ የማናየው፣ የማንዳስሰው፣ ለእኛ ምንም ትርጉም የሌለው ቁጥር እዛ ጋር ቁጭ ብሏል። So yes፣ እንደዚህ ዝም ብለን ስናየው ሁሉ ሰው ሲደነግጥ እንዴ አይመለከትህም፣ የአንተ ዋጋ 120 ነው። So እዛ ጋ የተወሰኑ importer ኦች or somebody መንገድ የሚሄድ በጣም የኢትዮጵያ 1% የማይሆን population በ58 ብር ዶላር ያገኝ ነበር። ሌላው 99 plus በሙሉ በ120 እና በ130 ነበር የምንኖረው። አሁን ትልቁ የዚህ ነገር መድኃኒት፣ በቃ መርዶ መስሎን የነበረው ነገር መድኃኒት ነው። አሁን ባለው ማንም ሰው ብር እስካለው ሂዶ ዶላር እስከፈለገ መግዛት ይችላል። ያንን ዶላር ወስዶ ደግሞ የዶላር account ከፍቶ ማስቀመጥ ይችላል። አሁን remittance ሰፊው ሕዝብ የሚመለከተው በዚህ መመሪያ መሰረት እኮ የዶላር account ከፍቶ በቃ ዶላሩን ላኩልኝ አትመንዝሩልኝ ብሎ ዶላሩን መቀበል ይችላል። መመሪያ ውስጥ አለ እኮ ይሄ። ሰው ስለዚህ ያወራል። ማንም ዳያስፖራ account እዚህ መክፈት ይችላል። ማንም foreign investor በዶላር አምጥቶ ዶላሩን መጠቀም ይችላል። ሁለት መሰረታዊ ነገሮች አሉ። አንደኛ ታመናል። ጤነኛ አይደለንም። ጤነኛ ኢኮኖሚ አይደለም። የምናየው ነው። ለምንድን ነው inflation እንደዚህ? Inflation ማለት ትኩሳት ነው። ልክ እንደሱ ብላችሁ አስቡት። የሚያቃጥል ትኩሳት። ያለ በሽታ ትኩሳት ይመጣል? አይመጣም። Okay, so እንትን እንደው ሰው እንዲገባው በሰው ካንሰር፣ አሁን የያዘን በሽታ ካንሰር እንበል። ካንሰር stage 1 አለ፣ stage 2፣ stage 3፣ stage 4 ተርሚናል ጫፍ ላይ ነው። እኛ stage 1 ካንሰር የያዘን ከ20 ቤት ትንሽ ህመም ዘሎ እዚህ የደረሰበት ካንሰሩ ከ stage 1፣ 2፣ 3፣ 4 ገብቷል። አሁን የታመመ ሰው ሕክምና መውሰድ አለበት፣ መድኃኒት መውሰድ አለበት። መድኃኒት ያማል። ካንሰር ያለው ሰው የሚወስደው መድኃኒት ምንድን ነው? ኪሞቴራፒ ገብቶ ሴል ይገላል። ጥሩንም መጥፎን ይገላል፣ ግን በአብዛኛው መጥፎን ይገላል። ያማል። ግን አማራጩ ምንድን ነው? ይቺ ነገር ታማለች፣ እኔ አልታከምም ብሎ መቆየት። ውጤቱ stage 5 የለም። ሌላ ምሳሌ፣ ጥርሳችን ያመናል አለን። ብዙ ሰው ጥርስ ሐኪም መሄድ ይፈራል። ይቆይ ይቆይና ታክሞ የሚድነው ጥርስ መነቀል ይኖርበታል። ደስ ብሎን እየሳቅን ይሄ ነገር ስለመጣ መፈወስ የለም። ጥርሳችንን ነክሰን መድኃኒቷን ውጠን ደግሞ በአንድ ሰከንድ አይሰራም። እኔን የሚነዳኝ አንድ አዲስ የሚባል ልጅ አለ። በራሱ መኪና ነው። ይሄን ነገር እንዴት አየው? ኧረ ጋሼ አለ፣ ከ3 ቀን በፊት አንዱን ጎማዬን ቀይሬ ነበር። መርካቶ ሄጄ 19 ሺህ ብር ገዛሁት። አንድ ጓደኛ ሊገዛ ፈልጎ አብረን ሄድን። ዛሬ ጧት ስንሄድ መርካቶ ጎማ የሚሸጥ የለም፣ ምንም ነገር የሚሸጥ የለም። ምንድን ነው ሲባል ይሄ ነገር መጥቷልና አሁን ብር በጣም ወደ ላይ ስለሚሄድ ምን እንደሚሆን ሳናውቅ እንዳንከስር አንሸጥም። ኧረ ቆየና ከሰዓት ገዛን አለ። ሲገዛ በ27 ሺህ ብር ገዛ በ3 ቀን ውስጥ። አሁን እስቲ ቆም ብለን እናስብ። መርካቶ ምን ተፈጠረ? እዛ ጎማ ላይ ምን ተፈጠረ? ምን ወጪ ጨምሮበት ነው? Of course ነጋዴ ይሄን አሁን ስሸጠው ቀጥሎ የምገዛውን ጎማ በዛ ዋጋ እገዛለሁ ብሎ ነው የሚያስብ። አሁን እዚህ ትልቁ ጥያቄና ትልቁ ስህተት ሌላም ሀገር እንዲህ አይነት ነገር ሲመጣ ህብረተሰቡ ልክ እንደኛው react ያደርጋል። ግን እና okay ይጠበቃል። ግን reality ው ምንድን ነው የሚሆነው? እውነት አሁን ቀጥሎ ለማዘዝ ሲዘጋጅ ያ የፈራው ነገር ነው የሚጠብቀው? አይደለም። እና አለመሆኑ ሲታይ ነገሩ ይረግባል። አሁን ተወዳዳሪም ስለሌለ አቅርቦትም ስለሌለ የፈለገውን ነገር ቢል ዋጋ ቢጠራ ይኸው እንደ አዲስ ሰው በግድ ይገዛል። አሁን የታሰበው ስዕል ለምን እንደማይፈጠር ከቁጥር ጋር ብተነትን ደስ ይለኛል። መሰረታዊው ነገር የዚህ ፖሊሲ መምጣት ለገበያ ያለውን የዶላር አቅርቦት ይጨምራል አይጨምርም ነው። የዶላር አቅርቦቱ ከጨመረ፣ አብሶ በጣም ከጨመረ፣ ቀጥሎ የሚታዘዘው ጎማ ይሄ ሰውዬ እንደፈራው በ140 በ150 ሳይሆን፣ አሁን ባለው 120 እና 130 ሳይሆን ምናልባት በ90% ነው። Okay፣ ይህም በቁጥር ባስቀምጠው ደስ ይለኛል። ይሄ ዶላር ከየት ነው የሚመጣው? ዶላር የሚጨምረው፣ ዋጋው የሚጨምረው እጥረት ሲኖር ነው። በደንብ አቅርቦት ሲኖር ደግሞ ምን መሆን አለበት? መቀነስ አለበት አይደለም? So አሁን ትልቁ ጥያቄ በዚህ ፖሊሲ ምክንያት ምን አዲስ ዶላር system ውስጥ ይገባል? Already ትላንት የሆነ፣ ዛሬም እየሆነ ያለ፣ የሚቀጥል አንዱ ትልቅ ከገበያ ከ system ውስጥ ይወጣ የነበረ ዶላር መንግስት እያንዳንዱ ባንክ ከ exporter ከ remittance የሚያገኘውን ዶላር እንደ የዛሬ ዓመት ምናምን 70% ነበር። አሁን 50% ይወስዳል። ያንን አልወስድም አለ። ስንት ዶላር ነው እሱ ዶላር? 3 ቢሊዮን ዶላር ነው። Okay፣ 3 ቢሊዮን ዶላር ማለት ምንድን ነው? ኢትዮጵያ እኮ አጠቃላይ ኤክስፖርት የምታደርገው 3 ቢሊዮን ዶላር ነው። መንግስት ይወስደው የነበረ አሁን ባንኮች ጋር የሚቀር አንድ ብላችሁ ያዙልኝ። ሁለተኛ remittance በአመት ወደ 6 ቢሊዮን ይገባል። ከ6 ቢሊዮኑ official በባንክ የሚገባው ሶስት ነው። ካስፈለገ ዶላር መላክ ስለሚቻል ይሄ maybe 3 ቢሊዮን ዶላር በጥቁር ገበያ የሚሄደው ወደዚህ ይመጣል። ስድስት ደረስን። የሌለ ስድስት ማለት የ export ኣችን double ማለት። ዶላር በኤክስፖርት ብቻ አይደለም፣ በ service ም በብድርም በምንም ሊመጣ ይችላል። ዋናው ዶላር ነው። በግድ ዕቃ መሆን የለበት የሚሸጠው። ሶስተኛ በደንብ ደግሞ አሁን ይሄ ፍራንኮ ቫሉታ ክልክል ነበር አይደል? አሁን ተፈቀደ። ይሄ ማለት ምንድን ነው? ማንም ሰው ከውጭ እዚህ LC ሳይከፍት እቃ ከውጭ ገዝቶ ዝም ብሎ መላክ ይችላል። አስባችሁታል? አሁን import የሚደረገውን ነገር ሁሉ ፍራንኮ ቫሉታ ተፈቀደ ማለት ሌላ አንድ 3 ቢሊዮን ዶላር ያመጣል። ዘጠኝ ገባል። በጣም አሁን IMF ስንት ነው የሰጠን? 10 ቢሊዮን። ቆይ ደረስንበት፣ ገና ግማሽ መንገድ ነው። Foreigner ኦች እዚህ account መክፈት ይፈቀድላቸዋል በዶላር። ድርጅት ማለት የትላልቅ ድርጅት፣ ግለሰብ፣ ማንም ይሄ ኤምባሲ የሚሰራው፣ NGO የሚሰራው አሁን ዶላሩ በግድ ሀገሬ ይከፈለኝ። ለምን እዛ ሄዶ እዚህ ባንክ ቢገባ በ60 ነው የሚሰጠው። ውጭ ይልከውና ከዛ driver ኡን ነው የሚልከው ገበያ የሚመነዝረው። ሌላ ዝም ብሎ ቁጥሮቹ እንዲቀሉ ሶስት ብለህ ያዘው፣ 12 ገባል። አሁን የውጭ ብድር ለማንም ይፈቀዳል። ባንኮች ይበደራሉ ብዬ አስባለሁ። ኩባንያ አቅም ከፈቀደለት እኔ ሄጄ መበደር እችላለሁ። አዎ ከኬንያም ከኒውዮርክም መበደር እችላለሁ። በሶስት እንያዘው። ከዛ እዚህ ውስጥ ያልተካተተ ግን በጣም ትልቅ impact የሚኖረው በአጋጣሚ ሆኖ or ታስቦ፣ በአጋጣሚ አይመስለኝም፣ ታስቦ capital market እየመጣ ነው። Stock exchange ይመጣል። አሁን የውጭ investor ኦች ማንኛውም የኢትዮጵያ ሴክተር ላይ ዶላራቸው እንደ ልብ እየገባ ይወጣል። So okay፣ ናይሮቢ stock exchange ላይ ላርገው፣ ለንደን stock exchange ላርገው፣ እንዴ የኢትዮጵያ mining sector ይስባል፣ እዛ ላርገው። ይሄ ከሁሉም የበለጠ ቁጥር ያመጣል። እኔ በአመት እስከ 5 ቢሊዮን ዶላር ሊያመጣ ይችላል። ዳያስፖራው ለምንድን ነው የአሜሪካን ሀገር stock የሚገዛው? ለምንድን ነው የአሜሪካን ሀገር ባንክ account ብር የሚያስቀምጠው? የሚገርም አይነት ብር ይመጣል። ከዛ መጨረሻ ሁሌ እንዲህ አይነት ፖሊሲ ሲደረግ እነዚህ ሁሉ ነገሮች እያሉ ሆነው ድንገት ድንገት ክፍተት ቢኖር ቁጥሩን አላውቀውም። 100% ግን የማውቀው እዚህ 10 ቢሊዮን ዶላር ውስጥ ለብሔራዊ ባንክ ይሄንን currency defend ለማድረግ 2ም 3ም ቢሊዮን ዶላር አይጠፋም። ስንደምረው 20 ቢሊዮን ዶላር አልፈናል። በኢትዮጵያ IMF 10 ቢሊዮን ዶላር ሰጠን ብለን እኮ ፈንጥዘናል። የፖሊሲ ለውጥ IMF ለምንድን ነው ይህን የሚያደርገው? ይሄንን ስለሚያውቅ፣ መድኃኒቱን ስለሚያውቅ፣ ዓለም ላይ ስለሚተገበር ነው ይህንን ዶላር የሚሰጠን። So really ሰው እንዲገነዘብ የምፈልገው ይሄ የተሳለው መርዶ ሰው ገበያዎች በሳይኮሎጂ በሰው አመለካከት ነው የሚነዳው። Inflation አለ ከተባለ inflation አለ ብሎ ዋጋ ይተምናል። Inflation ይፈጠራል። በእንግሊዝኛ ይሄ self fulfilling prophecy የሚሉት አለ። በቃ ያም ብለን ስላመንን የምንወስዳቸው አክሽኖች ወደዛ የሚመሩ ይሆናሉ። So የማይሆን መጥፎ ነገር ነው የሚመጣው ብለን ለዛ ተዘጋጅተን ወደ ለሱ እርምጃ ከወሰድን ውጤቱ ከዛ ውጭ ሊሆን አይችልም። ለሰው ደግሞ የምመክረው በግድ አሁን አንገዛም በሉ፣ በዚህ ዋጋ አንገዛም። ግድ ያልሆነ ነገር አዲስ አንድ ወር 2 ወር ያንን ጎማ መንዳት ይችላል። ያንን ቆይቶ በግማሽ ዋጋ ይገዛዋል። ሁሉ ሀገር ይሄ የተደረገበት መጀመሪያ ላይ inflation ኖረዋል። በቃ መርፌ እየተወጋን ነው፣ ያማል። ግን ምንም ባናረግ የዛሬ 6 ወር እዛ ዋጋ ላይ ነን።
የዛሬ ዓመት የዛ እጥፍ ዋጋ ላይ ነን። ይሄ ቀስ ብሎ የሚመጣ ሙቀት፣ ያቺ እንቁራሪት ምሳሌ የምወዳታለች። እንቁራሪት ቀዝቃዛ ውሃ ውስጥ ከከተቷት ለብ ያለ ትላለች። ቀስ ብሎ እስኪፍለቀለቅ ድረስ በቃ እዛው ትሞታለች። ገና ትኩሱ ላይ ብትወረውራት ዘላ ነው የምትወጣ። እኛ አሁን የእኛን ህመም እንደዛ ለምደነዋል። Okay፣ አሁን እዛ እንደዚህ የሞቀን ላይ ደግሞ አሁን ደግሞ ኃይለኛ ትኩስ ውሃ ላርግ ቢባል እንላለን። ግን ያ መድኃኒቱ ነው። እቺ እዚች ጋር ያለችው የዋጋ ጊዜያዊ ናት፣ ህመሙ አለ። በሂደት ግን አሁን የምላቸው እነዚህ ሁሉ ገንዘቦች ይገባሉ። ያኔ የዛሬ 3 ወር ልበለው ይሄ ሁሉ የምለው ነገር ይመጣል። ከዛ ዋጋዋ ትወርዳታለች። አሁን እንደዚህ የምንፈራውን የምንሰጋውን እያነደደን ያለውን inflation አሁን ካለው maybe 30ም በለው 40ም በለው አንዳንድ ዕቃ ላይ 100% በላይ ነው። በዚህ ፖሊሲ ሂደት እኔ የዛሬ ዓመት ወደ 10% ይሆን። አካሄዳችን በጣም ይወስነዋል። የህዝቡ market ነው የምናወራው። አሁን መንግስት እጄን አወጣሁ ገበያው እንትን ይበለው። ገበያው ደግሞ ሰው ባለው reality እና fact ብቻ አይደለም act የሚያደርገው፣ ገዢም ሸማችም በእምነቱ ነው። በእንግሊዝኛ እንትን inflationary expectation ይሉታል። የሰው የ inflation ይሆናል ብሎ የሚያስበው ያ action ኑን ይነዳዋል። ያ ደግሞ የፈራውን ውጤት ያመጣል። So የ inflation expectation ኑን መግደል ነው ያለብን። አሁን እኔ እሱን ለማድረግ ነው የመጣሁት። አትሳሳቱ፣ አናባብሰው። በቃ የሚመጣው reality ይሄ ነው። ነጋዴ ነጋዴ መሆኑ አይቀርም። እሱም ቢሆን ለትንሽ ጊዜ ነው፣ ሊቀጥልበት አይችልም። ለምን? የዕቃ ጎርፍ እየመጣለት ነው ባነሰ ዋጋ። ሽንኩርት መጨመር አለበት የለበትም? ግን ምንድን ነው፣ ነጋዴ ነው። እሺ ለጊዜው ግን አይቀጥልም። እንትን አሁንም ህዝቡ እንዲረዳ የምፈልገው ያለንበት በጣም በጣም መጥፎ ነው። ትንሽ ባስ ይልና ከዛ በኋላ የመዳን እድል አለን። ካላረግነው እየባሰ እየባሰ ይገለናል። Okay, so እንትን ነው፣ አለማወቅ ስጋት ይፈጥራል፣ ፈሪ ያደርጋል፣ ወደማይሆን እርምጃ ይወስድ። Okay፣ እኔ አሁን በቃ ሰው እንዲያውቅ ነው እየመጣ ያለውን ነገር፣ መርዶ ሳይሆን አዲስ ልጅ እየተወለደ ነው ያለው እዚህ። Okay፣ ጥሩ ምሳሌ ላይሆን ይችላል። ምንም ነገር እኮ ዝም ብሎ በነፃ ሳይለፋ የሆነ ዋጋ ሳያስከፍል አይመጣም። ራሳችን የቆፈርነው ጉድጓድ ነው ይሄ። የመንግስት ፖሊሲ የፈጠረው፣ የረጅም ጊዜ የመንግስት ፖሊሲ የፈጠረው በሽታ ነው። አሁን ሊታከም ነው። ህመም አለው። ህመሙን አናባብሰው። ይሄ ነገር ቀላል ነው? No። የሰው ህይወት ወዲያው ይሻሻላል? No። ድህነት ይፈታል? በረጅም ሂደት ወደ ትክክለኛው መስመር ይከተናል። ግን በቃ ታመናል። እንዴት ነው ከህመማችን እንውጣ። ሰው እኮ የሚረሳው አሁን እንዴት ነው አሁን ካለንበት በላይ ህመም አለ እንዴ? ሰው እኮ መድኃኒት መግዛት አቅቶት ይሞታል። ልጆች አይበሉም፣ ወዘተ ወዘተ ወዘተ። ለምን? Inflation ማንን ነው የሚያደህየው? ይሄ የምናወራው ምስኪን ድሃ ህብረተሰብ፣ ሰፊውን ህብረተሰብ። አሁን እሱ ላይ ደግሞ more ጫና ሊኖር ነው። ግን በግድ ለልጆቹ ለሱም የሚከፈል ዋጋ ነው። አሁን ለምሳሌ ኢትዮጵያ 2020 ላይ 650 ሚሊዮን ዶላር ወርቅ ኤክስፖርት አደረገች። ከዛ እያሽቆለቆለ መጥቷል። ለምን? ማምረት ቀነሰ። ማምረት በሚገርም ሁናቴ ጨምሯል። እንዴ ማንኛውም እዛ ጋር ያለ ራቅ ያለ ቦታ ነው ወርቅ። ወርቁን አምርቶ ብሔራዊ ባንክ ይገዛል። በ58 ብር ይገዛዋል። ግን ጠረፏን ተሻግሮ የአንዱን ዶላር በ120 ብር ይሸጠዋል። እስቲ እዚህ ያለን ማንናችንን እንዳለ ወርቁን እዚህ የምናስገባው? ደጋፊ ነገር ነው። እሱን መፍታት ብንችል የውጭ ምንዛሬ ችግር ከመፍታቱ ናይሮቢ ላይ ያለ investor በሙሉ አሁን ኢትዮጵያን ዞሮ ማየት ይጀምራል። አፍሪካ ውስጥ ያለ ማንኛውም investor ለምን ዶላር ይገባል ይወጣል። አስተማማኝ ገበያ አለ። በፊትም እላለሁ ኢንቨስትመንት ማለት ሁሉ ነገር ነው። ያለ ኢንቨስትመንት ስራ የለም፣ መንግስት የለም። ለምን? ኢንቨስትመንት ሳይኖር ማን ነው ግብር የሚከፍለው? ማን ነው ደሞዝ የሚከፍለው? Okay, so የውጭ ምንዛሬው issue መፈታት፣ capital market መከፈቱ ኢንቨስትመንትን በጣም ያበረታታል። የውጭ ሀገር ካፒታል እኛ ማሰብና መገመት ከምንችለው በላይ ይስባል። መንግስት ነበር ይሄን ሚና የሚጫወተው። ቀላል ሁላችን ለምሳሌ አሁን manufacturing ማሳደግ አለብን ተባለ። Internationally competitive መሆን አለብን። Okay, manufacturing ላይ የት ላይ አበባ ጥሩ ነው፣ ለምን እንዲህ ነው እንዲያ ነው መንግስት ይልና ለአበባ ብሎ ቦታ ያመቻቻል፣ ብድር ያመቻቻል፣ incentive ይሰጣል፣ እዚህ ጋር ግቡ ይላል። So እስካሁን በነበረው አካሄድ ይሄ ዶላር የት ይውላል? መንግስት ነው የሚወስነው። ምን ያህል ለትምህርት ላውል፣ ለጤና ላውል፣ ለእርዳታ ላውል፣ ለ infrastructure ላውል ወዘተ።
የመንግስት public service ኦች አሉ። Number one security፣ number two የሰው ደህንነት፣ ጤና፣ education፣ የፍትህ ስርዓት ወዘተ። Public services ማብራት፣ ውሃ፣ መንገድ መገንባት። ያለ እነዚህ ነገሮች ግለሰቦች የግል ሴክተሩ መንቀሳቀስም መኖርም አይችልም። So መንግስት እንደ መንግስት ለህዝቡ መስጠት ያለባቸው አገልግሎቶች አሉ። ገበያ መር ሂደት ከተካሄደ ዋጋውን ገበያ ነው የሚተምነው። እስካሁን እኮ መንግስት 58 ብሎ ቁጭ ብሎ ነበር። Okay፣ በተሻሻለው ደግሞ 78 or 74 ሊል ይችል ነበር። ግን ትልቁ point አሁን መንግስት ይሄን የማድረግ፣ ማንም መንግስት ማለት ይሄን የማድረግ ችሎታና ብቃት የለውም። ኢኮኖሚው በጣም ከቀን ቀን ይቀያየራል እና እዛው ያሉ ተጫዋቾች ገዢና ሻጭ የሚያወጡት ዋጋ መሆን አለበት። So መንግስት by definition አጥንቶ ይሄን ሊተምን አይችልም። ማንም ማድረግ አይችልም። ያ ስላልተቻለ ስህተትና መጥፎ መንገድ ስለነበረ ወደ ገበያ መጣን። ግን ራሳችን የፈጠርነውን ችግር ራሳችን ደግሞ አሁን አካሄድ በማስተካከል የመፍታት ሂደት። ዛሬ 1000 ብር or whatever 1000 ብር የሚሸጠው ዘይት በ120 ብር ለዶላር ተመን የተገዛ ነው። ቀጥሎ የሚታዘዘው ዘይት በ74 ነው። ከፍተኛ የሆነ ቅናሽ ነው። ያን የሚያመጣ ነጋዴ ደግሞ አሁን አንድ አይደለም ብዙ ስለሆነ መዓት ነጋዴ ያመጣል፣ ውድድር ይመጣል። ዋጋው አሁን inflation ባለበት 30% እያደገ እስከሆነ inflation በ30% ማደግ ትቶ በ10% ወደሚያድግበት እንመጣለን ነው ለወደፊት በረጅሙ። ግን አሁን አሁን የዘይት ዋጋ 1000 የነበረው በእርግጠኝነት ወደ ስምንትም ሰባትም ስድስትም ሊገባ ይችላል። ለምን? የተገዛበት ዋጋ ቀነሳ። ሁለት አማራጭ ነው። ዋጋው እንዳይወርድ ታይቶ የማይታወቅ ትርፍ ይዞ ሊነግድ ነው ይሄ ነጋዴ። ያ እንዳይሆን ግን የሚከለክለው ምንድን ነው? ገበያው ተወዳዳሪ ስለሚኖር መሸጥ ስላለበት። እንደዛ ካላረገ stock ኡን ይዞ ከስሮ ቁጭ ይላል። Black market ኡ ከ110 ምናምን 140 ገባና መልሶ ወረደ። ለምን? ገበያው፣ መንግስት አይደለም የወረደው። እና እነዚህ ሀሳቦች ሳወራቸው አሁን ቅልል አድርጌ ተራ ነገር ይመስላል። ያ ግን ሲተገበር ዝርዝር ነገር አለው። ያንን ሁሉ ጨለማ ምናምን ያንን ሲሰማ የነበረ ሰው ይሄን ሲመጣ ይሄ እብድ ከየት መጣ ነው? አይደለም። ለምን የማወራውን ነገር በ logic፣ በሳይንስ፣ በቁጥር ደግፈዋለሁ። ስህተቴን የሚያርመኝ ሰው ካለ መጥቶ ያርመኝ። በስሜት የሚያወራ ሰው ስሜት ነው። በተሳሳተ ግንዛቤ በትንሽ እውቀት የሚያወራ ሰው ያው ነው።